ጫማን ከማስጠረግህ በፊት መጀመሪያ አእምሮን ማስጠረግ አለብህ። ጫማህ አምሮ፣ ልብስህ አምሮ ዝቅ ያለ አስተሳሰብ ካሰብክ ምን ዋጋ አለው? እንደ አጋጣሚ እያጠብኩ እሑድ ቀን ነው፣ ሰው ተሰብስቧል። ከሰው ልጅ ትል ወጣ። ከዛ ውሃ ሲነካው እየተንቀሳቀሰ ሊገባ ፈለገ። አንዳንዶቹ ለ show ነው የሚሰሩት፣ እኔ ጋ ይመጣሉ አብዛኞቹ ሰዎች። ሰውየውን አጥቤ ሳልጨርሰው ፎቶ አንስተው ኢንስታግራም ላይ ለቁት። ከዛ በኋላ አንድ ኮሮላ መኪና ክላክስ አረገልኝና እና አለኝ፣ ማት ብር ነው ጨምድዶ ስጣት አለኝ። ሰጧት። ዛሬ በ1 ሚሊዮን መኪና ላይ መቀመጣችንን ማየት የለብንም። ዛሬ ሶፋ ላይ መቀመጣችንን ማየት የለብንም። ዛሬ ሱፍ መልበሳችንን ማየት የለብንም።
Hello ፈረስ ነህ?
አዎ። ምን?
ፈረስ ነኝ አላለም እንዴ?
አሁን እሱ አሁን ፈረስ ነው ያለው ለእኔ በጣም ፋራ ነው። በጣም ማለት
በቃ ስራ ብለው የወጡ ልጆች አሉ። ያ መተዳደሪያቸው የሆኑ ልጆች አሉ። ስለዚህ ለስራ ነው የወጣው። ሲጠራለት accept ያደርጋል ያ ሹፌር፣ ምክንያቱም ስራው ነው። መጣለት፣ ቢዝነስ ነው፣ accept ያደርጋል። ይደውላል። ሲደውል ስራ accept አድርጎ ምናምን ስራ አገኘው ብሎ የቱ ጋ ሄጄ ወስጄ ነው ምናምን ምናምን ብሎ የደወለለት ሰውዬ እንደዚህ ሲያሾፍበት which is ይሄ I don't know፣ በጣም
አንዳንዴ ይሄ ለ comment ና ለ like ብለን የምንሰራው ነገር ህብረተሰቡን እየጎዳ ነው። ገባህ? አሁን እኮ ይህንን የምሰራው ታዳጊ ልጆች አሉ። ገባህ? አሁን ያንተ ልጅ የኔ ወንድም ልጅ ምናምን ምንድን ነው የሚማረው? ያን prank ነው የሚማረው ወይ በጎ ስራ ነው የሚማረው? የምንለቀው social media ን ለምን ለበጎ ነገር አንጠቀምበትም? ለምን የኢትዮጵያን እንትን ለምን አንናገርም? ታሪኳን ለምንድን ደንሰሽ ጨፍረሽ ምን ብለሽ ለምን ትለቂያለሽ? እኔ በጣም ግራ የሚገባኝ
ያ እኔ ችግር የለብኝም። እንደውም አቤል ካነሳው ያ it's መብታቸው በቃ ሲበሉ ሲደንሱ ምናምን ተቀርጾ መልቀቅ የእነሱ interest ነው። አሁን የኔ question social media ውን ለበጎ እንጠቀምበት፣ ለዳንስ የምንጠቀምበት፣ መጠቀም የሚፈልገው ሰው መጠቀም በሚፈልገው አይነት method፣ ግን የሰው መብት ደግሞ መንካት፣ አሁን የእነሱ መብት መደነስ ነው አልኩ አይደል? በቃ ጠበቅኩ መብት። እኔ ሲመጣልኝ ማልፈልገው ከሆነ scroll አድርጌ ያልፋለሁ። ዳንስ የአቤል ሲመጣልኝ የምፈልገው ከሆነ ያለው የአቤልን እና የነዘኪን ደግሞ ዘሎ ደግሞ ማልገጥ ዳንስ ሲመጣ ደግሞ ማየት የሚፈልግ ሰው ያንን ያያል። መብት ነው።
መብት ነው።
አሁን ግን መንካት ና ሳሪስ አያትና ከዛ እየገፋ ሳሪስ ድረስ ሂድ፣ ይሄ የሰው መብት መንካት ብዙ ገጠመኞች ይኖረዋል ብዬ አስባለሁ።
አሉ፣ ብዙ ገጠመኞች አሉ። ግን ሲያልፍ በኋላ ተመስገን ትላለህ ማለት አሉ። ግን ምን አለ መሰለህ፣ አንዳንዴ ቆም ብዬ ሳስበው እነዚህን አይደለም ማጠብ ያለብኝ፣ እነዚህ በውሃ የሚጸዱ ናቸው። የአስተሳሰብ ችግር አለባቸው አልኩ። የአስተሳሰብ ችግር ደግሞ አይነጻም። ጫማን ከማስጠረግህ በፊት መጀመሪያ አእምሮን ማስጠረግ አለብህ። ጫማህ አምሮ፣ ልብስህ አምሮ ዝቅ ያለ አስተሳሰብ ካሰብክ ምን ዋጋ አለው? ማማርህ ያንተ ዋጋ የለውም። እና አንዴ ምናለች እህቴ፣ እኔ ጠዋት ቡና ጠጥቼ እየመጣሁ ስለ አርሴማ ትላለች። አንድ እናታችን ናት። ስለ አርሴማ ትላለች። ያለኝን ሰጧት። ከዛ በኋላ ሆኑ ዙር ዙር የሚለኝ ነገር አለ። ዞርኩ። ስዞር ባዶ እግሯ ናት እና እግሯ ተረከዟ ስንጥቅጥቅ ብሏል ማለት ነው። ሄድኩና እህቴ ለምን ጫማ አታደርጊም ስላት የለኝም አለች። ግልጽ ነው የነገረች። Slipper ጫማ ነው ያደረኩት። የ3 ብር መንገድ ነው። አሁን ከአዲስ ሰፈር አዲስ አበባ 3 ብር ገብቷል። ከዛ በኋላ በቃ እንኪ ይሄን ጫማ፣ እኔ እዚች ጋ ነኝ አልኳት። እዚች ጋ ነኝ። በፍጹም አይሆንም አለች። እሺ በይኝ አልኳት። ሰጧት። አንድ ምን አለችኝ፣ ጎበዝ ለእይታ ነው ታይታ አላለች። አንድ ስልክ ቤት የምሸጥ ልጅ ናት። እሺ አመሰግናለሁ። ከዛ በኋላ አንድ ኮሮላ መኪና ክላክስ አረገልኝና እና አለኝ፣ ማት ብር ነው ጨምድዶ ስጣት አለኝ። ሰጧት። ቻው ብዬ ስሄደው ና አለኝ። ታውቃታለህ አለኝ። አላቃትም አልኩት።
ከዛ በኋላ ገረመውና በቃ እምቢ እንዳትለኝ አለ። እሺ እሺ በለኝ፣ እምቢ እንዳትለኝ ላስቸግራል። ለአንተም ጫማ ፈለግ አልኩት። ኧረ አይደለም ብሎ ያ ቡቲክ ቤት ይታያል፣ አዎ፣ የፈለግከውን ጫማ መርጠህ ውሰድ አለኝ። አዎ የፈለግከውንም ጫማ፣ ቡቲክ ቤት ነው እሱ፣ ባለመኪና ኃላፊ ነው። የፈለግከውን ጫማ ውሰድ አለኝ። ወይኔ አልፈልግም፣ በረከቴንማ አትወስድብኝም፣ ቢያንስ አልኩት እቤት ድረስ አድርሰኝ አልኩት። ገባ? አሁን ከልጅቷ ጋር አፍ ብካፈት፣ አሁን ለእይታ ነው ያለችኝ። አፍ ብካፈት አንደኛ በረከቴን አወርዳለሁ፣ ሁለተኛ እናታችንም ብሩን አታገኝም፣ ወንድማችን የሰጣት ብር አታገኝም። ይሄማ ዝም ብሎ ነው ብሎ ነው የሚሄደው። ገባ? ስርዓት ባለው መልኩ ነው፣ በስርዓት ነው ያደግኩት። የምንሰራው ለእይታ አይደለም። እኔ የምሰራው ታዋቂ ለመሆን አይደለም፣ አዋቂ ለመሆን ነው የምሰራው። ታዋቂ ለመሆን በራሴ ጥበብ ውዝዋዜ ወዛወዛለሁ፣ ቲያትሮች እሰራለሁ።
ትሰራለህ አሁን እሱ?
አዎ፣ አሁን ላይ አቋርጬዋለሁ። ፀጉሬ ከዚህ የበለጠ ትልቅ ነበረ ተዋለ። አቤላ ከበጎ ስራ ጋር ፀጉር ካሄድም አሉ። ማለት ቅድሚያ የምሰጠው ነገር ቅድሚያ መስጠት አለብኝ። ውዝዋዜ ደግሞ እኩል ሆነ ፀጉርህ መድረክ ላይ ያምርብሃል። ገባህ?
ትልቅ ሲሆን።
ትልቅ ሲሆን እንደዚህ አሁን ለምሳሌ ታጎፍረዋለህ ቀረርቶ ላይ፣ ሽለላ ላይ ምናምን እና እኩል ስትሆን አንድ አይነት ልብስ ስትለብስ ፀጉርህ ሲንቀሳቀስ ያምርብሃል። ውዝዋዜ ጭፈራ ማለት ነው። እና እኔ ተወዛዋዥ ነኝ ምናምን አልኳቸው። እኮ ቢያንስ ተቆረጡ በቃ ሲሉኝ የኔ መዘነጥ ምንም አይሰራም ዛሬ ላይ፣ የኔ መጨፈር ዛሬ ላይ ምንም አይሰራም። እነሱ እየተጎዱ፣ እነሱ እየተራቡ፣ እነሱ በተባይ እየተበሉ የኔ መብላት፣ የኔ መጠጣት፣ የኔ መጨፈር ምን ምን ያስፈልጋል? ስለዚህ ቅድሚያ የምሰጠው ነገር ቅድሚያ ሰጠው፣ ተቆረጥኩት ፀጉሬ። ከዛ በኋላ የሚረዱኝም ሰዎች አሉ። ማለት አንተ አክብረኸኝ ስለጠራኸኝ እኔ አክባሪ ነኝ። ለምንድን ስርዓት እንደ ሰው አስበኸኝ ክብር ሰጥተኸኝ ነው የጠራኸኝ እዚህ ስቱዲዮ። ስለዚህ ለአንተ ክብር መስጠት አለብኝ። ገባ? ስለዚህ ተቆረጥ ተባለ፣ ተቆረጥኩ። ይሄን ስራ ስሰራ ለእይታ አይደለም ወይም ታዋቂ ለመሆን አይደለም። ታዋቂ ለመሆን በትንሽዬ ቪዲዮ ታዋቂ ልትሆን ትችላለህ። ግን አሁን እኔ ጋር የሚመጡ ሰዎች አሉ። እስቲ ለእውነት የምንሰራው ማንን? እስቲ ለእውነት የምንሰራው እስቲ ለ show ማንሰራው? አንዳንዶቹ ለ show ነው የሚሰሩት። እኔ ጋር ይመጣሉ አብዛኞቹ ሰዎች። ሰውየውን አጥቤ ሳልጨርሰው ፎቶ አንስተው ኢንስታግራም ላይ ይለቁታል። ቢያንስ እርቃኑን ቢሸፈን የዛሬ ውሏችን ይሄ ነበረ፣ ይሄ ይሄ ነበረ፣ አቤል የእናቱ ልጅ ጋር ወይ ፍቅርና ካፍል በጎ አድራጎት ጋር ሄደን እንደዚህ እንደዚህ ሰራን ምናምን፣ አዎ just ይላል መልቀቅ። ግን ያ አዎ፣ ግን ያ ሰውዬ ፓንት ለብሷል ወይ?
Promotion ም ነው እኮ፣ ጥሩ ነው።
ያ ሰውዬ ምን ያስፈልገዋል? ያ ሰውዬ ልብስ ለብሷል ወይ? ያ ሰውዬ ፀጉሩን ተስተካክሏል ወይ? እዛ ጋር አሁን እኔ ጋር መጥተህ ስታየው ከሰው ልጅ የማይጠበቅ ነገር፣ እኔ ሳጥባቸው ልብሳቸውን እንደማላሳይ ታውቃለህ። ለምንድን እንዲህ ነበርኩ እንዴ ብለው እንዳያስቡ አልፈልግም። እኔ ሲጀመር ሳጥባቸው በ glove አጥቤ አላውቅም። ይቀፈኛል ማለት እንትን ይሄ ምንድን ነው የተጸየፍኩ ነው የሚመስለኝ። በእጄ ነው ማጥባቸው። በእጅ አብዛኛው ሰው እየደወለ ይመክረኛል። አቤል አደራህን ከውጭ ሀገር ድረስ ጓንትና glove ይኸው እየተላከልኝ ነው። እና እንደ አጋጣሚ እያጠብኩ እሑድ ቀን ነው፣ ሰው ተሰብስቧል። ከሰው ልጅ ትል ወጣ። ከዛ ውሃ ሲነካው እየተንቀሳቀሰ ሊገባ ፈለገ።
ቁስል አለው ላይ።
መርቅዟል ነው የሚባለው።
ቁስሉ?
ቁስሉ መርቅዟል እና ይቆረጥ ተብሎ ነበር እግሩ። ሚስማር ወጋው፣ እሳት አቃጠለው፣ እግሩ ጫማ አያረግም እና መረቀዘ። ከዛ እስቲ ከሚቆረጥ አይቆረጥም አልኩ። እስቲ የኔን እድል ልሞክር፣ ፈጣሪ ይርዳኝ አልኩ። ከዛ በኋላ እያጠብኩ ትል ወጣ። ሲወጣ አቋይ ግላ ምናምን እስከሚሉ ዘግኛ ወጡት። ሰው አንዳንዱ ግራ ገባው። ምን አይነት ጽድቀኛ ነው? ምን አይነት ሰው ነህ? እኔ ማንኛውም ሰው አይደለም። እኔ እንደ ማንኛውም ኃጢአተኛ ሰው ነኝ። ለላይኛው ቤቴ ነው የምሰራው። እኔን ላመውቅ ስትመጡ ዝቅ ብለህ መምጣት፣ ዝቅ ብለህ መገኘት ነው።
ገባ? ከእነሱ ጋር ዝቅ ብለህ መብላት የምትፈልግ ከሆነ ትበላለህ። ከእነሱ ጋር ዝቅ ብለህ ማውራት የምትፈልግ ከሆነ ታወራለህ። አሁን የሐኪም ባለሙያ አለ የሚረዳኝ። የሐኪም ባለሙያ መጥቶ ይሄ ይሄ ያስፈልጋቸዋል። አባቶች አሉኝ። አሁን አባት ኮሪያ ሀገር፣ ጀርመን ሀገር ሐኪም የነበሩ ዛሬ ጊዜ ጥሏቸው ጎዳና ላይ ያሉ ባለ አንድ ኮንዶሚኒየም ቤት የተሰጣቸው አሉ። እና ሰው ሲታመሙ ጋሽዬ
ባለ አንድ ኮንዶሚኒየም የምትባሏች የቆርቆሮ
የቆርቆሮ ቤት ናት። ለምንድን ነው ባለ አንድ ኮንዶሚኒየም የምላት? ለእነሱ ቪላ ቤት ነው። በቃ የሚቀረው ዋይፋይ እና ውሃ ነው፣ ማብራት ነው። እኔ ጋር አሁን ፍራሽ አለው፣ ብርድ ልብስ አለው፣ ትራስ አለው፣ ጀልቦ አለው። ጀልቦ ሱቅ በደረቴ ሊስትሮ ከፈለገ ሊስትሮ ይሰራለታል። የአንድ ወር ምግብ ይከፈለዋል። ለምን አሁን ማለት የእነሱን ህመም የምናውቀው እነሱ ጋር ስለሆነ ነው። እነሱ ጋር ካልሆንም በቀር አይገባንም። አሁን እኔ በጣም የምናደዱ አንዳንዴ ይጣላሉ ታክሲ ውስጥ። አረ ሌባ ነው ይሄ እዚህ ጋር ጎዳና መስኮት ዝጊ ዝጊ። ይሄ ሰውዬ ባይሰርቁ እኮ ነው የሚገርመኝ። እነዛ ጎዳና ላይ ያሉት ባይሰርቁ ነው የሚገርመኝ። ለምንድን ገና ሲመጣ መስኮት ዝግት ሂዳተ እያሉ ግን ከኛ በላይ እውቀት አለው፣ ከኛ በላይ በረከት አላቸው። አሁን እኔ ጋር ስትመጣ አላቃቸውም፣ ብዙ ናቸው። እምነታቸውን፣ ዘራቸውን፣ ቀለማቸውን አለይም። በጣም ብዙ ናቸው። አብረ መታጠብ ካለበት ይታጠባል፣ መረዳት ካለበት ይረዳል፣ መብላት ካለበት ይበላል። አላማችን የተቸገሩትን ማንሳት ነው። በጣም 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 የማመሰግነው በዚያ አጋጣሚ ሁሉም ሚዲያ ላይ የምናገረው እናቴ በጣም አመሰግናታለሁ። እዚህ ደረጃ እንድደርስ ያደረገችኝ እሷ ናት። ከእሷ ነው 5 10 የታክሲ ነይ እንትን ልሄድ ነው ተሹፎብኝ እየመጣው ስነግራት ተዋቸው ነው የምትለኝ። ማርያምን ተዋቸው፣ ዝም በላቸው። ከእኔ እኩል ዝቅ ብላ የምታበላ የምታጥብ ናት እናቴ ማለት ነው። እና አብዛኛዎቹ ደግሞ ውጭ ሀገር ያሉት እየደወሉ የመረቋት አሉ፣ ጸሎት አድርግልኝ ያሏት አሉ። ለእኔ ማለት ጌጤ ናት። እሷ ስትኖር ነው ዛሬ አንተ እዚህ ጋር ቁጭ አድርገህ ያናገርከኝ። ስለዚህ በዚህ አጋጣሚ ማዘርን እናቴን አመሰግናለሁ። ይህን ስራ ደግሞ የምሰራው ማስታወሻ እንዲሆንልኝ እፈልጋለሁ። ይህን ስራ ለአባቴ አሁን በህይወት የለም፣ የእሱ ማስታወሻ እንዲሆንልኝ ነው የምፈልገው። ደግነትን አስተምሮኛል፣ በትንሹም ቢሆን ለእሱ ማስታወሻ ይሁንልኝ ነው የምለው ማለት ነው። አቤል የእናቱ ልጅ ክብር ለሚገባው ክብር ይሰጣል፣ ክብር የማይገባው ደግሞ ክብር አይሰጥም። በነፃ የመጣ ጉልበት በነፃ ማገልገል አለበት። አፈር ነው የሚበላው። ዛሬ በ1 ሚሊዮን መኪና ላይ መቀመጣችንን ማየት የለብንም። ዛሬ ሶፋ ላይ መቀመጣችንን ማየት የለብንም። ዛሬ ሱፍ መልበሳችንን ማየት የለብንም። ነገ ወዳቂ ነን። ስንወድቅ ማን ነው የሚያነሳኝ? ያነሳዋቸው። ዛሬ ያነሷቸው ያነሱኛል። እግሬ እጄ ነገ paralyze ቢሆን መብላት ቢያቅተኝ ነገ ዛሬ ያበሏቸው ሰዎች እመቤቴን ነው የምልህ ያበሉኛል እነሱ። ጄኔራል ካሳዬ ጨመዳ የምታውቀው ከሆነ እሳቸው ጠርተው የምስክር ወረቀት ሰጥቶኛል። ኮርዳዊ ትኩስ መረጃ እነሱ በጣም ይረዱኛል። ማለት ዝቅ ብለህ ስትገኝ ከፍ ብለህ ትገኛለህ። ከፍ ያሉት ደግሞ ዝቅ ይላሉ። ገባ? ስለዚህ ዝቅ ብሎ መገኘት መሸነፍ አይደለም ማሸነፍ። እስቲ አንተ ተነሳ ጠዋት አንዱን እጠበው፣ ተነሳ ጠዋት አትጠብ። ለአንድ እናታችን በየአይነት ግዛላቸው። ያለ በረከት ያለ ስሜት ያለ ውሃ ጠምቶ ምንም ብትጠጣ የማይቆርጥ ስሜት አለ። እሱ ነው የሚሰማኝ እኔ እሱ ይሰማኛል። እና አንዳንዱ ሰው እየደወለ አቤልዬ አንተን ጋር ለመምጣት ምን ያስፈልጋል? እኔ ጋር ንጹህ ልብ፣ ምንም እቃ አልፈልግ፣ ልብስ አልፈልግ፣ ብር አልፈልግ። ምን መጀመሪያ ማየት፣ ዝቅ ብሎ ከእነሱ ጋር መጫወት። አንተ በዚህ እድሜ እንዴት ትሰራለህ ይህን ስራ? አዎ አውቃለሁ፣ በዚህ ሰዓት መፈንዳት አለብኝ፣ ብዙ ነገር ያምረኛል፣ እንደ ማንኛውም ሰው ህይወት ይኖረኛል። በዚህ ሰዓት ግን በምን ሰዓት ነው መርዳት የምችለው? 40 ዓመት ከሞላኝ በኋላ እነሱ እስከዛ ይሳቃዩ፣ እስካሁን የተሰቃዩዋቸው እኔ እዚህ እድሜ ድረስ እስከሚደርስ የተሰቃዩት ይበቃቸዋል። ገባ? አንድ ልጅ አንድ ህፃን ልጅ 7 ዓመት ከሞላው በኋላ መርዳት ይችላል። መጾም ግዴታው ነው። ገባ? ስለዚህ ስንረዳ እድሜ የለም። ማንም ህፃን ልጅ መጥቶ ይረዳል። ግዴ ህፃን ልጆች የከረሜላችሁን አስቀምጡ። እናቶች ከደሞዛችሁ ቆጥቡ። ወንድሞቼ ከውሏችሁ ቁጥብ አድርጋችሁ ለአንድ ሰው፣ ለእኔ አይደለም፣ እኔ ጋር አትምጡ፣ በአካባቢ ያላችሁን ሰው እርዱ። እኔ ብቻ ልርዳ፣ እኔም ግራ የሚገባኝ አሁን አንዳንዴ ሳጥብ ትንሽ ችግር አለ። ምን ችግር አለ? እኔ ሰው ለማጠብ ፍቃድ አላወጣም። እውነቱን ስነግር ሰው ለማጠብ ፍቃድ አላወጣም። ስለዚህ አሁን ቦታ ጠይቄያለሁ፣ ቦታ ጠይቄያለሁ። እንግዲህ እግዚአብሔር እመቤቴ እሷ ቀድማ ትሂድ፣ ቦታ ከሰጡኝ ደስ ይለኛል እንጂ ማህበር አላረገው። ማህበር ስታረገው ብዙ ጣጣ አለው።
ይሄ ማህበር አይደለም፣ ፍቅር እናካፍል በጎነት።
ፍቅር እናካፍል በጎ አድራጎት እኔ ነኝ፣ ማህበር አይደለም። ግን ከእኔ ጀርባ ብዙ ኢትዮጵያውያኖች አሉ፣ ከሚገባው በላይ ማለት ነው። እሑድ እሑድ መጥተው አብረን አጥበን ምን ብለን የምንሄድበት አጋጣሚ አለ። አሁን ማህበር ስታደርገው በማህበሩ ስም ብር ገባ ይባላል፣ በማህበሩ ስም መኪና ገባ ይባላል፣ በማህበሩ ስም ይሄ ገባ ይባላል። ከዛ በኋላ ወደ ሌላ ነገር እንገባለን ማለት ነው። ይሄ ሁሉ ምን ያስፈልጋል? አሁንም እያጠብን ነው፣ አሁንም እየረዳን ነው። የጎደለን ነገር የለም። በእኔ በበኩሌ ከእኔ ጀርባም ያሉት ምን ያሉት የጎደለን ነገር የለም። Group አለን፣ page አለኝ፣ ምን አለኝ። የኢትዮጵያ ሕዝብ የፒያሳ፣ የቄራ፣ የሸገር ልጆች፣ የአዲስ አበባ ልጆች እየመጡ ከኔ ጋር ያጥባሉ፣ ያበላሉ፣ ያጠጣሉ። ሙት ዓመት፣ ሰርግ፣ ክርስትና፣ 40 አሉ እናበላለን። ኃይለ ሚካኤል የሚባል ውጭ ሀገር ነው ያለው። ኪዳነ ማርያም የሚባል ውጭ ሀገር አለ። አሁን በዚህ በ2 ቀን ውስጥ ወደ 50 50 100 ጎዳና ተዳዳሪ አብልተናል። ባላችሁበት ቦታ ሰላም ሁኑልን እያልን የከሌ እንደዚህ እንደዚህ ነፍስ ይማር እያልን አብልተናል። አሁንም እናበላለን፣ እንበዛለን። ብዙ ነው የምንሆነው። ብዙ ምቀኛም ትንሽ ምቀኛም ቢኖርብህ ብዙ ደጋፊ አሉ።
የሰውየው እግር ምን ሆነ አቤል?
የሰውየው እግር ይቆረጥ ተብሎ ነበረ። እግዚአብሔር ይመስገን ሙቅ ውሃ በጨው፣ ሙቅ ውሃ በጨውና አንድ የሆኑ ፈሳሽ መድኃኒት አለች የምትቀባ፣ እሱን ቀባ ተባልኩ። አንድ ሳምንት ሙሉ እየተቀባ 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 ጤና ጣቢያ እየሄድኩ እያሳጠብኩት እያሳጠብኩት አሁን አታውቁም፣ በሁለት እግሩ ይሄዳል። መታችሁ ማየት ትችላላችሁ። በደኔ ይባላል ወይ ወቦ ነው የምንለው እኛ፣ በደኔ ይባላል። በሁለት እግሩ ይሄዳል።
ይቆረጥ የተባለ
ይቆረጥ የተባለው እግር ማለት ነው።
አንዳንድ interview ዎች የሰጠህባቸውን ሚዲያዎች እያየው ነበር እና እንደው የ5,000 ብር ጉዳይ
የ5,000 ብር ጉዳይ አንድ እህታችን ናት። ሸራ ልቀይር ነው። አንድ እህታችን ሸሯ ፀሐይ ሲሆን ፀሐይ ያስገባል፣ ዝናብ ሲሆን ዝናቡ ሙሉ ነው የሚያስገባው። ሸራው በቃ ተበላሽቷል። እህታችን ሸራ ያስፈልጋታል አልኩ። አንድ እህታችን አለች፣ በጣም የማከብራት የምወዳት፣ እስካሁን ድረስ ከጎን ያለች አለች፣ ውጭ ሀገር ናት። ደወለችልኝ፣ አቤልዬ ሸራ እንደዚህ እንደዚህ ለቀ ነበር፣ በቃ እኔ እልክልሃለሁ አለች። ስንት ብር ላከችልኝ? 5,000 ብር። ሸራው ስንት ብር ፈጀብኝ? 1,000 ብር። ሸራውን ሳስለካ ፊት ለፊት ፎቶ አንስቼ ብር ቆጥሬ ስሰጥ ፊት ለፊት ላኩላት። ተመረቀች። ምን አለች? ደወልኩላት። Hello እህቴ ሸራው አልቋል ምናምን ብዬ ነገርኳት። እሺ በቃ ቻው አለች። ቆይ ቆይ 4,000 ብር እኔ ጋር ትርፋለሽ አልኳት። 4,000 ብር ትርፍ። ሳቀችና እውነተኛ ሰው ነህ ለፈተነ ነው ወንድሜ አዲስ አበባ አለ አጣርቷል አለች። እመቤቴን ምስክሬ ናት። እና ይሄን ለወንድምሽ ልስጠው ስላት ይሄ ያንተ ነው አለች። ቆይ በአንተ ድንጋይ ሁለት ወፍ ትመታለህ። ገባ ቤት ለቤት ጥየቃ ነበረኝ። በየክርስትና ስምሽን አምጪ ያልኳት ቤት ለቤት ጥየቃ ስሰጥ ለእናቶች ምን ስል ቀርጬ ላኩላት። ገባህ? የእምነት ስራ ነው። አቤላ እናቱ ልጅ ከፊት በር ነው እንጂ ያለው ከኋላ በር የለውም። ለእውነት ነው የምሰራው። ስሰጥ 1 2 3 4 500 ብር ያጂ እከሌ ሰጥቶሻል አመስግኝም አለቀ። የእኔ ስራ ማድረስ ነው። ገባህ? እና አንዳንድ ሰው ይፈትናል። ፈተናውን ደግሞ በሚገባ ታልፋለህ። የእምነት ስራ ነው። በእርዳታ ብር ከበላህ ወይም ለምነ በሱ በአንተ ለምኝ ከበሉ ትተላለህ፣ ትል ነው የምትሆን። መጽሐፍ ቅዱስም ይላል፣ ቁርአኑም ይላል፣ በእርዳታ ብር አንድ እንዳትነካ ይላል። ከዛ ይሰውረኝ፣ ተሳስቼም አላቅም፣ እግዚአብሔር ይመስገን።
አቤላ፣ አንተና እናትህ ናችሁ የምትኖሩ?
እኔ፣ እናቴ፣ እህቴ፣ ሌሎቹ አግብተው ወጥተዋል።
ማነው ቤቱን የሚያስተዳድረው?
እንዴ አቦራው ነው እንዴ።
ማ?